በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አፍሪካ ጀግና ጀግና የሆኑ ልጆች እያፈራች ናት። የድሮ አባቶቻቸው ጀግንነት ለማስቀጠል የተነሱ መሪዎች። ለነጮች ፈረንሳይ አንገዛም፣ ራሳችን በራሳችን ለራሳችን አናንስም ያሉ ይመስላል። በመፈንቅለ መንግስት አገራቸውን ዳግም እያደሱ የሚገኙት ሶስት መሪዎች የሚለውን ይዤላችሁ የምቀርበው አነ ሀብተ ዘድንግል ኤስሮም ውእቱ። እስከ ፍጻሜው አብረውን ይቆዩ። ፈረንሳይ ለረጅም ጊዜ የሚሆን የነዳጅና በርከት ያሉ የተለያዩ ማዕድኖች መዝረፏ ይታወቃል። ይህ ሊሆንበት የቻለበት ዋናው ምክንያት ደግሞ የራሳቸው መሪዎች በተለያዩ የግል ጥቅም ተይዘው ለባዕድ ሀገሮች ለነጮች አሳልፈው ሀገራቸውን እየሰጡ ስለነበር ነው። አሁን አሁን ግን አፍሪካ የተጎዳሁት፣ የተዘረፍኩት፣ ግፍ የደረሰብኝ ይብቃኝ እያለችም ይመስላል። እሳት እሳት የሆኑት ልጆቿም ብቅ ብቅ እያሉላትም ይገኛሉ። አገዛዙ መሯቸው መንግስትን በመፈንቀል ወደ ስልጣን በመምጣት የሚታወቁ ሶስቱ መሪዎች እያቀዱት እየሰሩት ያለው ለሀገራቸው፣ ለሕዝባቸው፣ ለአፍሪካ ያማከለ ተስፋ ያለው ስራ መሆኑን ስራቸው ይመሰክርላቸዋል። ከሶስቱ የአፍሪካ መሪዎች የፈረንሳይ ሴራ ይብቃን፣ በነጮች አንገዛም ያሉት የኒጀር ጀነራል አብዱራህማን ቺያኒ፣ የቡርኪና ፋሶ ካፒቴን ኢብራሂም ትራኦሬ እናም የማሊ አስሚ ጎይታ ሲሆኑ ሶስቱ በመፈንቅለ መንግስት ወደ ስልጣን የመጡት ሲሆን በቅርቡ ፈረንሳይ ያሰጋ የአፍሪካ ሕዝብ ያስደሰተ ስራም ሰርተዋል። እነኚህ ሶስቱ መሪዎች ካዩት ትምህርት ካለፉት የትግል ጊዜያቸው አንድነት እንጂ መነጣጠል፣ መከፋፈል እንደማይጠቅም በስራቸው መስክረዋል። የቡርኪና ፋሶ፣ የማሊና የኒጀር ወታደራዊ መሪዎች አዲስ የተፈረመውን ስምምነት በሶስቱ ሀገራት መካከል ወደ የላቀ ውህደት እርምጃ ሲሉ አወድሰውታል። ከቅርብ ጊዜ ወዲህ ከባህላዊ ክልላዊና ምዕራባዊ አገሮች መራቅን ግንኙነታቸው መቋረጥን አሳይተዋል። ከጥቂት ወራት በፊት በኒጀር ዋና ከተማ ኒያሚ በተካሄደው የመሪዎች ጉባኤ ላይ የሶስቱ መሪዎች የኮንፌዴሬሽን ስምምነት ባለፈው ዓመት ያሳወቀውን የሳህል መንግስታት ህብረት የኤኢኤስ የጋራ መከላከያ ስምምነት ለማጠናከር ያለመ ስምምነት ተፈራርመዋል። በምዕራብ አፍሪካ አዋሳኝ ሀገራት በተከታታይ መፈንቅለ መንግስት ስልጣን ከያዙ ወዲህ መሪዎቹ የኒጀር ጀነራል አብዱራህማን ቺያኒ፣ የቡርኪና ፋሶ ካፒቴን ኢብራሂም ትራኦሬና የማሊ ኮሎኔል አስሚ ጎይታ የመጀመሪያ የጋራ ጉባኤን ፊርማ አካሂደዋል። ይህ ነገር ለአፍሪካ ትልቅ ትምህርትና እድገት ያስከትላል። ራስህን የመቻል አቅም ይገነባል፣ ወደ የድሮ ማንነትም ይመልሳል። እናም የእርስ በርስ መጠቃቀምን፣ ጤናማ የሆነ ኢኮኖሚ እንድትገነባ ይረዳታል። ይህ ህብረት ለሰው ልጆች ጠላቶች የሆኑትን ምዕራባውያን ድል ሲሆን አፍሪካ ዳግም ብዝበዛ እንዳይካሄድባት ከጠላት የሚከላከል ጠንካራ የጦር መከላከያ እንድታቋቁም ይረዳታል። ከዚህ ጋር በተያያዘ ከሶስቱ አንዱ የሆነ የኒጀር መሪ ጀነራል አብዱራህማን ቺያኒ የኒጀር ወታደራዊ ገዢዎች ፈረንሳይ ከኢኮኖሚያቸው ለማባረር የቆረጡ ይመስላል። በተለይም የዩራኒየም ማዕድን በፈረንጅ አቆጣጠር በጁላይ 2023 በመፈንቅለ መንግስት የተወገዱትን የፈረንሳይ አጋር የነበሩት ፕሬዝዳንት ሙሐመድ ባዙማን ከስልጣን ያወረደው አብዱራህማን በአካባቢው ያለውን የማዕድን ቁፋሮ ሶማይርን መቆጣጠሩን በዚህ ሳምንት የፈረንሳይ መንግስት የኒውክሌር ኩባንያ ኦራኖ አስታውቀዋል። ኩባንያው ወደ ውጭ መላክን ለማስቀጠል የሚያደርገው ጥረት ለወራት ያህል በአገዛዙ ታግዶ ለፋይናንስ ቀውስ እየተዳረገ ነው ሲሉ ብሶታቸው ገልጸዋል። ይህ ለፈረንሳይ ራስ ምታት ሲሆን እና ተጽዕኖ በሰፊ ሊሰማ ይችላል። ምንም እንኳን በዓለም አቀፍ ደረጃ ከሚመረተው የዩራኒየም መጠን ኒጀር ከ5% በታች ብትሆንም በ2022 በሞላው አውሮፓ ለኒውክሌር ኃይል ማመንጫዎች ከሚቀርበው አቅርቦት ሩቡን ይሸፍናል ሲሉ ተንታኞች አክለዋል። ስለዚህ ምዕራባውያን ሀገራት የአየር ንብረት ለውጥን ፈተና ለመቋቋም እና ከኤሌክትሪክ ኃይል የሚያመነጩትን የካርበን ልቀትን ለመቀነስ የሚታገሉ ጊዜውን የበለጠ አስቸጋሪ ሊሆን አይችልም ብለዋል። ለፈረንሳይ ፕሬዝዳንት አማኑኤል ማክሮን ቀድመውን በሀገር ውስጥ ካለው የፖለቲካ ቀውስ ጋር እየታገሉ ያሉት የኦራኖ ከኒጀር የመውጣት ዕድል በእርግጠኝነት በምስል እይታ አስቸጋሪ ነው ሲሉ ከሌሎችም የረዥም ጊዜ የአፍሪካ አጋሮች አሳዛኝ ዜና ጋር ይገጣጠማል ብለዋል። ቻድ ከፓሪስ ጋር የነበራትን መከላከያ ስምምነት በድንገት ማብቃቷን ስታስታውቅ፣ ሴኔጋል በዳክር የሚገኘው የፈረንሳይ ጦር ሰፈር ለመዝጋት ፍላጎት እንዳላት አረጋግጣለች። የአፍሪካ ማዕድኖችና ሀብቶች ከአፍሪካ ባይወጡ፣ እዚህ አፍሪካ ውስጥ ብቻ ቢዘዋወሩ ለአፍሪካ ትንሣኤ ሲሆን ለምዕራባውያን ደግሞ ከባድ ውድቀት ነው የሚያስከትለው። እንዴት ብንል ፈረንሳይ ብቻ ሳትሆን ሌሎችም የአውሮፓ ሀገሮች ጨምሮ የሚኖሩት ከጌጣጌጥ አንስቶ እስከሚበሉና ማይበሉ ንጥረ ነገሮች እስከ አፈርም ጨምሮ የአፍሪካ ተፈጥሯዊ ሀብት በመዝረፍ ሲሆን የሚተዳደሩት። ይህ ለፈረንሳይ ከባድ ስጋት፣ ለአፍሪካ ደግሞ ድንቅ ብስራት ነው እያልኩኝ ለወደፊት የአፍሪካ ያላየናቸውን ብዙ ሀብቶች፣ ባህሎችም ታሪኮችም የምንጎበኝ ይሆናል። ክቡራንና ክቡራት፣ ለዛሬ የነበረን ቆይታ እዚህ ላይ አብቅተዋል። እስከ ፍጻሜው አብሯችን ስለቆያችሁ እግዚአብሔር ይስጥልኝ እያልን መልካሙን ተመኘን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።